ነው አንድ የእምነት አስተማሪ የሆነን ሰው በዚህ ልክ ልጥፋችሁ ልታዋርዱ የቻላችሁ? እኛ የሌላ እምነት ተከታይ ለእናንተ ስንከራከር እናንተ እኮ ራሳችሁ የምቀጠቅጡ ከሆነ ትክክልና ስህተት ካለበት መጋቢን ወደ ቤተ ክርስቲያን መመለስ ትችላላችሁ። አራት ነጥብ። እኔ በማምንበት ትላንት በሰራውና ትላንት የእሷን አጀንዳ ባቋረጥ ባስታረቀ ላይ በዚህ ላይ እሷን ራሱ ፍትህ ነው የሰጣት። ለምንድን ነው በዚህ ልክ እናንተ ለጥፋችሁ እንደዚህ ልታደርጉ የቻላችሁት? Okay፣ ምናልባት እምነት ላይ ያሉትን መጀመሪያ ቤተ ክርስቲያን ነካይ፣ አሁንም አስታራቂ ሆኖ ትምህርት የሚሰጡ ሰዎችን በዚህ ልክ እያዋረደች የምትመጣ ከሆነ ችግሯ ቤተ ክርስቲያኑ ጋር ነው። ችግሯ እምነቱ ጋር ነው። እምነቱ ላይ ነው አጀንዳ የተሰጣት ማለት ነው። አለቀ።
እኔ personally እኔ የማንም ሰው ጥላቻ የለብኝም፣ ግን እኔ የማስበው አብዛኛው ሰው ማስተዋል የሚባል ነገር ይጎለዋል። በቃ በጣም እኔ እያዘንኩ ያለሁት ነገሮችን የሆነ ነገር የሰው ፎቶ ተለጥፎ እየተቀባበሉ ሰውን ከመቀጥቀጥ ማስተዋል የሚባል ነገር፣ ነገሮችን አንድ ነገር ከማውራት ከመናገራችን በፊት፣ የሰውን ሀሳብ share ከማድረጋችን በፊት ማስተዋል ቢኖረን፣ ነገሮችን አስበን አመዛዝነን ብናወራ እኔ መልካም ነው ብዬ አስባለሁ። እና ሁሌም እየተነሳን ሰውን criticize ማድረግ አስፈላጊ አይደለም። ሲቀጥል ደግሞ አንድ ሰው የራሱ private የሆነ life ኡ privacy ው privacy ነው። በቃ ማንም ሰው መንካት አይችልም የራሱን privacy። He can do፣ መብቱ ነው። ምንም ማድረግ መብቱ ነው። መጠየቅ ካለበት የሚጠይቀው አካል ነው እንጂ እናንተ መጠየቅ አትችሉም። አንተ ማንም ሰው የሚያደርገውን እዚህ ጋር ካላችሁት ውስጥ ከ8,000 ሰው ውስጥ ሁላችሁ የምታደርጉትን ማንም ሰው አይጠይቃችሁም። ከሰራ ወንጀል መንግስት ሊጠይቅ ይችላል። ከሰራ ወንጀል family ሊጠይቅ ይችላል እንጂ ማንም አይጠይቅም። እዚህ ውስጥ እስከ 8,000 ውስጥ 7,900 ሰው አንተን አይጠይቅም። ስለዚህ የራሱን privacy life መንካት አይቻልም። መብቱ ነው። የፈለገውን ነገር ማድረግ ይችላል። እምነት ሌላ ነው፣ privacy ሌላ ነው። End of story። የሰውን privacy እየተነሳችሁ ምትነካኩ ምትጎረጉሩ ሰዎች በቃ ማስተዋል ይስጣችሁ። ከዛ የዘለለ ነገር ምንም አላችሁ።
መጋቢ ሐዲስ በመጀመሪያ
በዚሁ አጋጣሚ በሌላ እምነት ያሉ ሰዎች፣ በሌላ ቤተ እምነት ያሉ ሰዎች በጣም ብዙ inbox እያደረጉልኝ ነው። ብዙ ነገር እየጻፉ ነው። የተደራጁበትን የቴሌግራም group ሳይቀር እየላኩ ነው። ስለዚህ አሁን እኔ እንደ ግለሰብ ነው እንጂ የምታወሩኝ እንደ ማንም የሃይማኖት ተቋም አልወከልም። አንዴ እንድታዳምጡ የምፈልገው እንደ ግለሰብ የራሴ ዘአማኑኤል ነኝ። መጠየቅ የምትፈልጉትን በራሴ ቤት በራሴ ማንነት መጠየቅ ትችላላችሁ። እንደ ቤተ ክርስቲያኗ ግን ቤተ ክርስቲያን ናት። ትላንትና የሰራሁት ስራ ሰዎችን ነው እንጂ ያስታረኩኝ። እኔ ጻድቅ ነኝ፣ እኔ ፍጹም ነኝ፣ እኔ ኃጢአት ሰርቼ አላውቅም ብያለሁ ወይ? ይህን መልሱልኝ። አሁን እኔ መጠየቅ የምፈልገው ኃጢአት ሰርቼ አላውቅም፣ ጻድቅ ሁኜ ነው፣ እኔ ጥሩ ሰው ነኝ ወይ ብያለሁ ወይ? ይህን ብቻ ነው እንጂ ሌላ ምንም አይነት ግለሰባዊ ጥላቻችሁን ይዛችሁ ቤተክርስቲያኗን አታዋርዷት። እኔ ተራ ኃጢአተኛ ሰው ነኝ፣ ግን ቤተክርስቲያኗን አትንኳት። እኔን ራሴ መንካት ትችላላችሁ። ብዙዎች ጭቃ ሻጭ ነው፣ አፈር ሻጭ ነው፣ ሌባ ነው እያሉ ነበር። አንድ አፈር ስሸጥ ያየ የለም። አቡነ ሐራ ድንግል መጥቶ ሁሉም በእምነታቸው ሲድን ሲፈወስ ነው ያለ። ስለዚህ privacy የራሴ የሆነ life ኤን መጠየቅ የሚችለው የሚጠይቀኝ ቤተሰቤ ቤተ ክርስቲያኔ ናት እንጂ ሰው እኔን ለማሸማቀቅ በዚህ ልክ በ group ተደራጅቶ መሄድ አይጠበቅበትም። የመጀመሪያ ነገር ምነግራችሁ። ስለዚህ ጆከርዬ ትላንት አሁን እኔ ጻድቅ ነኝ ብያለሁ ወይስ ምንድን ነው ያልኩት? ወይስ ስለ ትዳር አውርቻለሁ? ወይስ ያወራሁት ነገር አለ? ምንድን ነው? ምንም ያልኩት ስለ privacy ሶል ስታወራ ሰምቼ ነበር ከዚህም በፊት። ስለ እኔ ማንነት ቤተ ክርስቲያኗ የራሷ ክብርና ማዕረግ ስልጣን አላት። እኔ የራሴ የሆነ ማንነት አለኝ። ስለዚህ እኔን አሸማቅቃለሁ ብላችሁ ቤተክርስቲያኗን አትድፈሯት። በተለይ ስለ ስርዓተ ተክሊል፣ ስለ ስርዓተ ቁርባን፣ ስለ ዶግማ፣ ስለ ቀኖና የማታውቁ ምዕመናኖች ምንድን ነው ስርዓቱ፣ በምን ምክንያት ነው የሚለውን መመማር እንችላለን እኔ ቤት እንጂ እኔን እነካለሁ ብላችሁ የቤተክርስቲያኗን ስርዓት እንዳትነኳት ለማለት ነው። ይቅርታ።
መጋቢ ሐዲስ በመጀመሪያ እናመሰግናለን።
አክብራችሁን ስለመጣችሁ። እኛ ምንድን ነው ያው ዮኒ የሰማዕቷን ታውቃላችሁ ሁላችሁ። ዮኒ የሰማዕቷን እና መጋቢ አዲስን አብዛኛው ሰው ያመሳስላል። አሁን ያመሳስላል። አንድ ሰው ሲሰት ሲሰራም አሁን እኔ የፈለግኩበት ምክንያት ምንድን ነው? ሰለሞን ስለ ራሴ እያወራ ነበረ ከዚህ በፊት። እኔ ከዚህ በፊት ዛሬ ነው አሁን ነው የገባሁት። ከዚህ በፊት ስለ መጋቤ እኔ በጭራሽ ሲጀመር ትናንትና ነው live ላይ የተገናኘ ነው ማለት ምንም እንትን የለኝም፣ ተቃውሞ የለኝም። በየቦታው ግን ሲሰደብ እያየው ነው። በየቦታው ያስገባሉ፣ live ላይም ፎቶ ምኑን ምኑን ሰቅለዋል። ይሄ ነገር ማስቆም የሚችለው ራሱ መጋቢ አዲስ ነው። ስለ እውነት ማለት ነው። ለምን ይሄ picture የራስዎት ነው ወይ የራሱ አይደለም ወይንስ የዮኒ የሰማዕቷ ነው? ዮኒ ሰማዕቷ ደግሞ ዛሬ ገብቶ እኔ አይደለሁም ብሎ ተቆጥቶ ራሱ ተናግሯል።
አዎ ሶልዬ፣ እኔ ቦታው ላይ ስላለው ትንሽ ላውራ እድሉን ከሰጠኝ።
እሺ።
መልካም። እሺ፣ ይኸውልህ case ኡ የቆየው ቆይቷል። Normal እኔ ጋርም ከዚህ በፊት ነው ማውቃቸው፣ በቤተ ክርስቲያን ጉዳይ እንደምንሰራ ታውቃለህ። Case ኡ ከዚህ ከማስታረቅ ጋር ሳይሆን ከዛ በፊት የቆየ ነው። ዮኒ የሰማዕቷን ትመስላለህ። ከዚህ በፊት በገንዘብ ጉዳይ ተነጋግረን ዮኒን የሰማዕቷን ትመስላለህ ተብሎ ዮኒ ብዙ ነገር ተሰድቧል። በዚሁ ሰው ብዙ ነገር ተጠይቋል። ብዙ ነገር እኛ የምንጠይቃቸው ጥያቄዎች አሉ። እንደ ቤተ ክርስቲያናችን ዶግማ ቤቴ የእግዚአብሔር ቤት ተብሎ ተጽፏል። እናንተ ግን የወንበዴዎች ዋሻ አደረጋችሁት። የወንበዴ ዋሻ ከሆነ ቤቱን እኛ ራሳችንን አውልቀን እንከራከራለን። አንድ ሰው ቤቱን ሳያጸዳ የሰውን ቤት ሊሰራ አይገባም፣ ሊወቅስ አይገባም። ስለዚህ ሀሳቤን ልጨርስ፣ ሀሳቤን ልጨርስ። እስካሁን ዝም ያልኩት ሀሳቤን ልጨርስ፣ ሀሳቤን ልጨርስ።
Personally ሊያቀረሽብኝ አይችልም።
እኔ አላቀረሽም፣ አይደለም አላቀረሽም። ይቅርታ ከተናገርኩም ይቅርታ።
አልናገርም። ሀሳብ ብቻ
አልልም፣ ጆከርዬ አልልም።
እኛ አሁን የተመለከተን ትላንት እኔ አንድ ነገር ልበል። ትላንት ባስታረቀልን፣ ትላንት በተናገረውና በሄደበት መንገድ ላይ ከጀርባ ሴትየዋ ሌላ ፎቶ አስለጥፋ ይዛ ስለመጣች ዘመቻ ስላዘመተች ነው እንጂ ቀስ ብላችሁ በሀሳብ
በእሱ አይደለም። ትክክል ነህ ጆከርዬ። ቆይ ቆይ